ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዐላ አማን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እህት ወንድሞቼ፣ እናት አባቶቼ ሁላችሁ እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ደረሳችሁ? አሚን። የአባቶቻችን አምላክ ዛሬም ዘወትርም ስሙ እስትንፋስ ባለው አንደበት ሁሉ የተመሰገነ ይሁን። ግንቦት 8 ላይ እንገኛለን። ዛሬ እንግዲህ በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው በገጸ ንባብ አሰምቻችኋለሁኝ። ሰዓት ግን አልጠበቅኩም፣ ይቅርታ ጠይቃለሁ። ትንሽ ዘግየት ብያለሁ። ትናንትና ቅዳሜ ማምሻውንም ሆነ እሁድ ጧት ከቅዳሴ በኋላ ከዚህ ከአህዛብ ጋር በተገናኘ ማገኛቸው ሰዎች ስለነበሩና ያ ዋነኛው ደግሞ አተኩሬ የምሰራበት አገልግሎትም እሱ ስለሆነ ማገኛቸው ሰዎች በተለይ እረፍት ሲሆን ቅዳሜና እሁድ ላይ በዛም ስለሚሉ ከእነሱ ጋር ረዘም ያለ ጊዜ ማሳለፍ ስለነበረብኝ ነው። እግዚአብሔር የተመሰገነ ይሁን። ጥሩ ጊዜ ጥሩ ቆይታ አለን። ያው በጊዜ ሂደት እንግዲህ የሚለወጡ ነገሮች ወደፊት ይኖራሉ። ለሁሉም ልዑል እግዚአብሔር እንግዲህ አስተዋይ ልቦና ይስጥልን ለወገኖቻችን። አሉ ግን እንደው እንዲህ ንጹሕ ልቦና ኖሯቸው እንዲህ በየዋህነት እየቀረቡ የሚማሩ ብዙዎች አሉና ወደ በረቱም እየተጨመሩ ያሉ ብዙ መንጋዎች ናቸውና በእውነት ለሁሉ ይሄ መዳን ይደርስ ዘንድ በጸሎት ማሰብ ይገባናል ማለት ነው። ስለዚህ ማርፈዴ ከዚህ ጋር በተገናኘ እነሱን ያገኘሁበት ሁኔታ ስለነበረ ሳገኛቸውም ደግሞ ረዥም ሰዓት ነው የምናሳልፈውና ለዛ ነው እንግዲህ አስቀድሜ ይቅርታ ጠይቃለሁኝ። ወደ ዕለቱ ንባብ ልግባና ግንቦት 8 ላይ ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእኛ በነሳው ስጋ ከአባቱና ከመንፈስ ቅዱስ ጋር ወዳለው የአንድነት አነዋወሩ ወደ ሰማያት ያረገበት ጥንተ በዓሉ ነው። በእርግጥ ያው የዚህ ዓመት ካላንደር ወይም አጽዋማት የዚህ የአቡሻህሩ አቆጣጠር ገና ነው። ዛሬ ግን ያው ጥንተ በዓሉ ይከበራል ዕርገቱ። ስለዚህ በዚህ ዓመት ዕርገቱን በምናስብበት ዕለት ነው ይህንን ከተአምረ ኢየሱስ ላይ ወይም ከግብረ ሕማማቱ ላይ ከተአምረ ማርያም ላይ ይህን የዕርገቱን የሚመለከተው ንባብ ማነብላችሁ የዚህን ዓመት ዕርገቱን በምናስብበት ዕለት ነው። እንግዲህ ዛሬ ያው ጥንተ በዓሉ ታስቦ ይውላል። የአምላካችን ቸርነቱ ለሁላችን ይደረግልን በእውነት። ሌላው በዚህች ዕለት ታስበው የሚውሉት አንድ ታላቅ ጻድቅ አባት አሉ። የገዳመ አስቄጥሱ አባ ዳንኤል ናቸው። እንግዲህ 40 ዓመት በአስቄጥስ ገዳም ሲኖሩ ከቅጠል በቀር ተመግበው የማያውቁ እጅግ ትህርምተኛ ታላቅ ገድለኛ አባት ናቸው። እንደ ማር የሚጣፍጠውን ገድላቸውን በንባብ አሰማችኋለሁ ከስንክሳሩ ላይ። ዳግመኛም በዚህች ዕለት አቡነ ዮሐንስ የተባሉት ሰማዕት ከ224 ማህበርተኞቻቸው ጋራ ምስክርነታቸውን የፈጸሙበት ዕለት ነው። እንዲሁም በወርሃዊ በዓል የምናስባቸው እነ አቡነ ኪሮስ እነ አርባዕቱ እንስሳ አሉ። የአባታችን የአቡነ ኪሮስን ያው ዓመታዊ በዓላቸው ሐምሌ ላይ እናስበዋለን እና ባለፈው በየወሩ ከማቋረጥ የሌለብን ብዬ ካሰብኳቸው አንዱ ድርሳነ አርባዕቱ እንስሳ ነው። አባ ጊዮርጊስ ዘጋስጫ ገዳም ጋስጫ እና አባ በጸሎተ ሚካኤል አንድነት ገዳም ያሳተመው ድርሳነ አርባዕቱ እንስሳ ስላለ ከዛ ላይ እሱ ደግሞ በየወሩ ተከፍሎ የተቀመጠ ስለሆነ በየወሩ በ8 ለማቅረብም የተመቸ ነው። ገድለ አባ ኪሮስ ሐይቅ ቅዱስ እስጢፋኖስ ያሳተመው አለ። እንደገና እዚህ ኮተቤ አካባቢ የሚገኘው የአባ ኪሮስ ቤተክርስቲያንም እሱም ያሳተመው አለ። በእርግጥ የዚህኛው የአዲስ አበባ የሐይቁን ወስዶ ነው ድጋሚ reprint ያደረገው። እንዲህ አይነት ነገሮች በብዛት ገድሎች ላይ ይስተዋላል። ያው እንግዲህ እርስ በርሳቸው ፍቃድ ተጠያይቀው ነው ብዬ አስባለሁ። ካልሆነ ትንሽ ስለሚያስቸግር ነው የአንዱን ገዳም ንብረት ሌላኛው እየወሰደ የሚያትም ከሆነ። አሁን የአባታችን የአቡነ እስትንፋሰ ክርስቶስም እንደዚሁ የመጀመሪያው እትም የደብረ ቀርሜሎስ አቡነ እስትንፋሰ ክርስቶስ ነው። በኋላ ላይ ዜጋ መልማርያም ያተሙትም እዚህ ደብረ ሊባኖስ አውራጃ ያለውም ያንኑ ድጋሚ ነው የሚያትሙት። ከዚህ አንጻር ለአገልግሎቱ ስለሚያመች ያው እንግዲህ በፍቃድ ደረጃ ፍቃድ እያገኙ ነው ብለን ተስፋ እናደርጋለን። ለማንኛውም የአባታችን የአባ ኪሮስ እዚህ አዲስ አበባ ያለውም ሆነ የሐይቅ ቅዱስ እስጢፋኖስ ያሳተመው አንድ አይነት ነው። ነገር ግን በወር ወይም በዕለት የተከፈለ ስላልሆነ እንዲህ በየወሩ እንትን ለማድረግ አይመችምና እስቲ ወይ ወደ እኔ ራሴ ዝም ብዬ በሚያመች መልኩ ወይ እኔ ዝም ብዬ ከፍዬ አስቀምጠዋለሁ ለወደፊቱ። ለአሁኑ ግን ለዛሬ ሰዓቱም ስለሄደብን የድርሳነ አርባዕቱ እንስሳ ላቅርብና ወደፊት በዓለ ዕረፍታቸውም ስላለ አንዴ ሙሉ ሙሉ ገድላቸውን የማቀርበው ነው የሚሆነው። ስለዚህ ድርሳነ አርባዕቱ እንስሳን፣ ተአምረ ኢየሱስ፣ ተአምረ ማርያም፣ ስንክሳሩንና እነዚህን ተአምረ ድርሳነ አርባዕቱ እንስሳን አራቱን ፈጠን ፈጠን እያልኩ አነብላችኋለሁኝ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታትም በአንደኛው ቀን እሁድ ሌሊት ሌቦች ወደ እመቤታችን ቤተ ክርስቲያን ገብተው በሯን ሰብረው ንዋየ ቅድሳቱን ሁሉ ወሰዱ። ሲወጡም የቤተ ክርስቲያኒቱ ጠባቂ የመኮንን ገንዘብ ወይንም የሌላ ሰው ገንዘብ የወሰዳችሁ አይምሰላችሁ፣ የእመቤታችን ገንዘብ ነው እንጂ፣ አሁንም ይህንን አትስሩ አይበጃችሁምና አላቸው። ይህንንም በነገራቸው ጊዜ መላልሰው መትተው አቆሰሉትና በልቦናቸው ትዝህርት እየታበዩ ሄዱ። በመንገዳቸውም ሲሄዱ መልኩ ዓይን የሚያንጸባርቅ ለመታየት የማይቻል መብረቅ የሚመስል ልብስ ለብሳ ክብርት እመቤታችን ፈጥና ተገልጻ ገንዘቤን ወዴት ትወስዱታላችሁ? ተዉ መልሱ፣ ደግ ነገር አታገኙምና አይሆንም። እምቢ ካላችሁ ግን ጥፋትና መቅሰፍትን አመጣባችኋለሁ አለቻቸው። እነሳቸው ግን አይሆንም ብለው ጥቂት አለፉ። ሁለተኛም ተገልጻ ታይታ እንደ ቀድሞ ነገረቻቸውና አይሆንም አሏት። ሶስተኛም ተገልጻ በፍጹም መዓትና በቁጣ ነገረቻቸውና ነገሯን ሳይቀበሉ መንገዳቸውን ሄዱ። በመንገድም በደከሙ ጊዜ ይበሉ ይጠጡ ዘንድ ተቀመጡና የሌቦች አለቃ ይበላ ዘንድ በወደደ ጊዜ ጉሮሮው ተዘጋ፣ የጎረሰውንም መዋጥ አልቻለውም። ከዚህም በኋላ ይጠጣ ዘንድ በቤተ ክርስቲያን ጽዋ ቀድተው ውሃ አመጡለት። ውሃውንም በተቀበለ ጊዜ እጁ እንደ ድንጋይ ደረቀች። ጽዋይቱንም ወደ አፉ ሊያቀርባት አልተቻለውም። አንገቱም ተጠምዝዞ ወደ ጀርባው ተመለሰ። ሌቦችም በእንዲህ ያለ ግብር ሳሉ እመቤታችን በባልቴት ሴት ተመስላ ወደ ሹሙ ቤት ፈጥና ሄደችና በዚያ ሌሊት በራእይ ተገልጻ ቀሰቀሰችው። እሱ ግን እየፈራ እየተንቀጠቀጠ ከወዴት መጣሽ? በዚህ ሀገር አንቺን የምትመስል ሴት አላየሁምና አላት። እመቤታችንም ሀገሬስ ዋዳ ይባላል፣ እኔ ግን የምሻውን ታደርግልኝ ዘንድ ወደ አንተ መጥቻለሁና አለችው። እስቲ የምትሺው ምንድር ነው ብሎ ጠየቃት። ነገ ገንዘቤን ይዘው ወደ አንተ እነሆ ይመጣሉና ገንዘቤን ወደ ቤት አታስገባ፣ ከቤተ ክርስቲያን ዕቃ ጋር በአንድነት አኑረው እንጂ አለችው። ለራስህም እወቅ ተጠንቀቅ አለችው። ይህንንም ነግራ ከእርሱ ተሰወረች። ዕለቱንም በነጋታው እነዚያ ወንበዴዎች ወደ ሹሙ መጥተው እመቤታችን እንደነገረችው የቤተ ክርስቲያን ዕቃ ሰጡት። እሱ ግን እመቤታችን በራእይ የነገረችውን ረስቶ እነዚያን ወንበዴዎችን ደስ ብሎት ተቀበላቸውና የሚበሉትንም የሚጠጡትንም ሰጣቸው። በግም አረደላቸው። ከዚህም በኋላ በእሱ ዘንድ ለከበረ ባለሟል ለሚሆን ለሹሙ ሎሌ እመቤታችን ተገልጻ የገንዘቤን ነገር በራእይ የነገርኩህን ለምን ረሳህ? አሁንም እንዳዘዝኩህ አድርገህ እኒያን ወንበዴዎች ያላጠፋሃቸው እንደሆነ እኔ አንተን ተበቅዬ አጠፋሃለሁ ብለህ ለጌታህ ንገረው አለችው። ያን ጊዜም ብላቴናው ተነስቶ እመቤታችን የነገረችውን ለጌታው ነገረው። ያም ሹም ሰምቶ ፈራ፣ ተንቀጠቀጠ። እመቤታችንም የነገረችውን ራእይ አወቀና ያን ጊዜ እነዚያ ወንበዶችን ይዞ አሰራቸው። እሳቸው ግን የተደረገውን ሁሉ ለሹሙ ነገሩት። ከዚህም በኋላ አለቃውን ያመጡት ዘንድ ወደ ቤተ ክርስቲያን መልእክተኛ ላከ። የሹሙ መልእክት በነገሩት ጊዜ የቤተ ክርስቲያን አለቃ ተነስቶ ወደ እርሱ ሄደ። ሹሙም እመቤታችን እንደነገረችው የነገረችውን ገንዘቤን ከቤተ ክርስቲያን ዕቃ ጋር አስቀምጥ ያለችውንም እንደዘነጋ ነገረው። የቤተ ክርስቲያኑ አለቃም ይህንን ሰምቶ አምላክን ከወለደች በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ተአምር የተነሳ ፈጽሞ አደነቀ። ያን ጊዜም ሹሙ የቤተ ክርስቲያናቸው ዕቃ እንደተገኘ የሚነግራቸው መልእክተኛ ወደ ዋዳ ሰዎች ላከ። ይህን መልእክትም ሰምተው ዋዳ የሚባል ሀገር ሰዎች ሁሉ ከሽማግሌዎች ጀምሮ እስከ ሕፃናት ድረስ ክርስቲያንም እስላሞችም ሳይቀሩ እጹብ እጹብ ብለው እያደነቁ በፍጹም ደስታ መጡ። ወደ እርሱም በደረሱ ጊዜ ከመጀመሪያው እስከ መጨረሻው ድረስ ያየውን ሁሉ ነገራቸው። ከዚህም በኋላ ሹሙ ለዋዳ ሰዎች የቤተ ክርስቲያናቸውን ዕቃ ሰጣቸውና የእግዚአብሔርንና ድንቅ ተአምራት የምታደርግ እመቤታችንን እያመሰገኑ በፍቅር ሄዱ። እነዚያም ወንበዴዎች እኩሌቶቹ ድዳ ሆኑ፣ እኩሌቶቹም አይምሯቸውን አጥተው ጠፉ። እኩሌቶቹንም ዓይናቸው ጠፋ። በእንዲህ ያለ ግብርም ሁሉም ሞቱ። ልመናዋ ክብሯ የእመቤታችን ተአምሯን ለመስማት ከዚህ በተሰበሰብነው በሁላችን ላይ ይደርብን። እንደነዚህም ወንበዴዎች የሚጣላንን ለዘላለም በእውነት ተበቅላ ታጥፋው። አሚን። ተአምረ ኢየሱስ። እሺ፣ ከትናንትና ዜና ሥላሴን ከማቅረቤ በፊት የንጉሥ አቃሪዮስን ታሪክ ጀምሬው ነበረ። እሱን ነው የምቀጥልላችሁ ዛሬም። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ዳግመኛም ስለ አቃሪዮስ እንነግራችኋለን። የሮሃ ንጉሥ አቃሪዮስ በድጋሚ እንዲህ አለ። አቤቱ አምላክ ሆይ፣ ከአንተ የአምላክነት እምነት አልፈው በሄዱ ጊዜ በላህም የጣዖት ምስል ማምለክን መረጡ። እንግዲህ በማይመረመር ጥበብ በሥጋ አድረህ ብትናገራቸው እንዴት ያምኑብሃል? የኤርትራን ባህር እንዲሻገሩ እንዳሰለጠንካቸው ሁሉ ጥንት በሌለው አምልኮትህ ያለመለወጥ በተለየ አካልህ ዛሬ ተገልጸሃልና ባህሩንም ተሻግረው በአንተ ላይ አንጎራጎሩ። እንግዲህማ ዛሬ ከሳምራዊቷ ሴት ውሃ ስትለምን እያዩህ እንዴት ያምኑብሃል? አንተ ግን የሰው ወዳጅ ነህና ትንቢትን፣ መንግስትን፣ ክህነትንም አዘጋጀህላቸው። ማርና ወተት የምታፈሰውን የተባረከችውን ምድር አወረስካቸው። ከእጽዋቶቿም ሁሉ የሚበላ ፍሬ የሚያፈሩ አሉ፣ እንደ መልካም ሽቶም የሚሸቱ አሉ። ለመድኃኒትነትና ለሌላውም የጥበብ ሥራ ሁሉ የሚጠቅሙ አሉ። በሀገራቸው ውስጥ በተራሮችና በኮረብታዎቻቸውም ውስጥ የማይረባ እንጨት አይገኝም። ለነሐስና ለብረት ለእርሳስም ሁሉ ንጥረ ነገር ያከማቹታል። እርሷ ኢየሩሳሌም የምድር እንብርት የዓለምም ሁሉ ዘውድ ናትና ከላይም ሰማያዊት ኢየሩሳሌም ትረብባታለች። ስለዚህም በረከት ሁሉ በእርሷ ላይ እንደ ቅጠል ይወርዳል፣ ይርከፈከፋል። እርሷ የሁላችን ንጉሥ ሀገር ናትና። አቤቱ ይህንን ሀብት ብትሰጣቸው በምስጋና ፈንታ ሊገድሉህ ይፈልጋሉ። አቤቱ የሕይወት ሁሉ ራስ ሆይ፣ ስለ ምስጋናና ቡራኬ ፈንታ የወዳጆችህ የአብርሃም፣ የይስሐቅ፣ የያዕቆብ ልጆች ዘለፋና ስድብ፣ ሐሜትና ማንጎራጎርን አዘጋጁልህ። ስራውን ሁሉ የሚሰራው በሰይጣን አለቃ ነው ብለው ደፍረው ተናግረዋልና። አቤቱ አሁንም ይህ ነው ተብሎ ከማይታሰብ የሩቅ ምጡቅ ከሆነው ሕልውናህ የመጣህ ጌታ ሆይ፣ ለአንተ ለቸር አባትና ማሕያዊ ለሚሆን ለመንፈስ ቅዱስም ክብር ምስጋና ይሁንና ለአንተ ቅርብህ ለሆንኩት ወደ እኔ አገልጋይህ ለመምጣት ፈቃድህ ይሁንልኝ አለ። እንግዲህ የሮሃ ንጉሥ አቃሪዎስ ልቡ በጌታ ፍቅር ከመቃጠሉ የተነሳ ይህንንና የመሳሰለውን ጽፎ መልእክተኞቹን ወደ ጌታ ኢየሱስ ክርስቶስ ላከ። ይቅርታው ቸርነቱ ለሁላችን በእውነት ይደረግልን፣ አሜን። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የንጉሥ የአቃሪዎስ መልእክተኞችም ወደ ጌታ ኢየሱስ ክርስቶስ በደረሱ ጊዜ የመልእክቱ ደብዳቤ በእስራኤል ጉባኤ ሁሉ ፊት አቀረቡለት። በዚህም ጊዜ የመልእክቱ ደብዳቤ አቤቱ እሳታዊ የሚሆን የአብ ቸርነቱ የሚገለጥብህ ቀለም ሆይ፣ የአብ የፊቱ ብርሃን ነጸብራቅ ሆይ፣ በህቱም ክርታስ ያለ አንዳች ጸሐፊ ወይንም ያለ ሰው እጅ የተጻፍክ ሆይ ብላ ተሳለመችው። ልብ ያሰበውን አስቀድሞ የሚያውቅ እርሱ ጌታ ደብዳቤዋን ሳይገልጥ ማህተሟን ሳይፈታ አነበበና መልእክቱን ላመጡት እነሱ ከመናገራቸው በፊት እሱ ነገራቸው። መልእክተኞቹም በሕሊናቸው ውስጥ ከማየት ውጪ በሆነ ሲናገር በሰሙ ጊዜ ፈጥነው ሰገዱለት። በእውነትም አዳምንና ዘሩን ሁሉ ለማዳን ወደዚህ ዓለም የመጣህ አንተ የእግዚአብሔር አካላዊ ቃል ነህ በማለት እምነታቸውን ከሐዋርያው ከናትናኤል ጋር አስተባበሩ። አሁንም ጌታ ሆይ፣ እኛ ደግመን አንናገርም፣ አንተ የሚበጀንን ቃል አሰማን እንጂ መለኮትነትህን በግልጽ በመረዳት የሐሳባችን ማዕበል ጸጥ ብላለችና፣ አቤቱ እግዚአብሔር ሆይ፣ በምንም በምን ከአንድነት ባለመለየት በማይመረመር በልዩ ጥበብህ አንተነትህን ለእይታ የገለጽክ ለአንተ ለሰማያዊ ቸር አባትህ ማያዊ ለሚሆን ለመንፈስ ቅዱስም ለዘላለሙ ክብር ምስጋና ይገባል በማለት አመሰገኑ። ጌታችን መድኃኒታችን ኢየሱስ ክርስቶስም በሰው ፊት የሚያምንብኝ ሁሉ ንዑዳን ክቡራን ናቸው፣ እኔም በሰማያዊ አባቴ ፊት አምኜ በፍጹም ደስታ እቀበላቸዋለሁ አላቸው። ከዚያም አዲስ ነጭ ልብስ ወሰደና በፊቱ ላይ ባሸው ጊዜ ፍጹም ቀይ የሆነ የፊቱ መልክዓ ስዕልም ያለ ቀለም በዚህች ልብስ ላይ ተቀርጾ ተገኘ። እንዲህም አላቸው፣ አቃሪዎስ ሆይ፣ ኤርሚያስ ከምርኮ እስኪመለስ የኢየሩሳሌም መብራቷ እንዳልጠፋ እንዲሁ የእምነትህ ብርሃን በሰማያዊ አባቴ ፊት ሳይጠፋ ይኖራል አለው። አቃሪዎስ ሆይ፣ በፈጣሪው እንዳመነ እንደቀደመ አብርሃም አንተ ንዑድ ክቡር ነህ። እነሆ ልዩ ምስጢሬን ገለጽኩልህ። ማንም ቢሆን ያለ ቀለም በልብሱ ላይ መልኩን ይቀርጽ ዘንድ አይቻለውምና በሉት አላቸው። ይህንንም ረቂቅ ጥበብ ከሦስቱ አካል አንዱ አካል በድንግል ማኅፀን ስለ ራሱ የቀረጸው ስዕለ ሥጋ እንጂ ለሌላ አይደለም። ከኅቱም አካላዊ ሰውነት ፍጽምት ሴትን ያስገኘሁ እኔ ነኝ። ዳግመኛም እንደ አንድ ሰው ሆኜ ያለ ዘርአ ብእሲ ከታናሽ ድንግል የተወለድኩ እኔ ነኝ። በመወለድም ጊዜ እናቴ ሕማመ ወሊድ ሳይሰማት እንደ ጠል ወንዝ ከማኅፀኗ ወጣሁ። በመጸነስም አልረከሰችም፣ በመውለድም አልተዳደፈችም። ሁልጊዜ ንጽሕት ናትና እንጂ እርሷ በዓለም ተመጣጣኝ ዋጋ የማይገኝላት ታቦት ዘዶር ናትና። ይህም ለመልእክቶችህ የላኩልህ በልብስ ላይ የተሳለው የፊቴ መልክ ወይንም የፊቴ ስዕል ክርስቶስ ወደዚህ ዓለም አልመጣም እንዳትል እንጂ እኔስ በሁሉ ቦታ ያለሁ መሆኔን እወቅ፣ ተረዳ። ይህ ስዕል የእኔ መልክ ነው፣ የሌላም አይደለም። እስኪ በውሃ እጠበው፣ ቢለቅ አይለቅም። እስኪ ከእሳት ጨምረው፣ ቢቃጠል አይቃጠልም። በዚህም ሁሉ ይህ ስዕል የሌላ ያይደለ የእኔ ኃይል መሆኑን ትረዳለህ። በዚህ ስዕል ሁሉ ነገር ይከናወንልሃል። ስለ ስሜም የጠየቅከው ሁሉ ይሰጥሃል። እኔስ ከገነት የተሰረቀ አንድ እንስሳ ወይንም በግ እፈልግ ዘንድ እወዳለሁ፣ የመገኛው ጊዜ ደርሷልና ያለበት ቦታ ሩቅ ነው። እኔም ለመምጣት አይቻለኝም፣ ጥልቀቱ በማይገኝ በሲኦል ረግረግ ተሰጥሟልና። ነገር ግን በቅጽበት ይመጣል። ከአዘቅትም በወጣ ጊዜ በቦታው በሰማያዊ አባቴ ፈቃድ በተዘጋጀለት ይሆናል። ይህንንም ተናግሮ ለመልእክተኞቹ ከስዕሉ ጋር የመልእክቱን ደብዳቤ ሲሰጣቸው ጌታችሁን አቃሪዎስ ሆይ ሰላም ይሁንልህ፣ በሲና በረሃ ለእስራኤል ልጆች በተሰጠ ሀብት መጠን ለአንተ ተሰጥቶሃል ብላችሁ ንገሩት አላቸው። ለምድር ሁሉ ሕዝብ አባት እንደተሰኘ አንተም እንደዚሁ በመንግሥተ ሰማያት በእኔ በሚያምኑ መሲሐውያን ሁሉ ላይ አባታቸው ተብለህ ትጠራለህ። ለሀገርም ሰላም ይሁንላት፣ በረከትም ሁሉ በእሷ ላይ ይውረድ። ለሕዝብም ሁሉ ሰላም ይሁን ለዘላለሙ። ያለ እርሱ ክንዱ የእምነቱ ብርሃን ይሁንላቸው። ይህ መጽሐፍ በተነበበበት ሁሉ መናፍስት ርኩሳን ይሰደዱ፣ ሕማምና ደዌ ይራቁ፣ ስራይና ሟርትም ሁሉ ይሻር ይደምሰስ። በነፋስ ፊትም እንዳለ ጢስ ተኖ በኖ ይጥፋ። በሃሎኤ ኤሎኤ ኢላኢ። ይህችንም መጽሐፍ ባነበቧት ጊዜ እናቴን ባበሰራት ጊዜ የልዑል ኃይል እንደጸለለባት እነሱንም ሁሉንም ይጸልልባቸዋል። ይህ መጽሐፍ ባለበት ቦታ ሁሉ ቸርነቴ ይቅርታዬ እንደ መብራት ለዘላለሙ ሲያበራ ይኑር። ለኃጥአን ስርየትን የሚያስገኝ ለጻድቃን ሕይወትን የሚያሰጥ ይሁን። ላዘኑት ደስታን፣ ለሕሙማንም ፈውስን፣ ለደካሞች ጽናትን፣ ለሰነፎች ጥበብን የሚገልጽ ይሁን። ተስፋ ለቆረጡ በእውነት ተስፋ ይሁናቸው ብላችሁ ንገሩት። አሁንም አቃሪዎስን እንዲህ በሉት፣ አንተ ንዑድ ክቡር ነህ፣ የአብ የባሕሪ ልጁ በማይታበል ቃሉ አመስግኖሃልና። ሰውነትህን በንጽሕና ጠብቅ፣ ነፍስህንም በጥራት ተንከባክበህ ያዝ። እግዚአብሔር ማደሪያው ትሆን ዘንድ ነገርህ ሁሉ አንድ ይሁን። እውነት ቢሆን እውነት፣ ሐሰት ቢሆን ሐሰት፣ አንዱን ብቻ ተናገር። በፍጹም ሰውነትህ ፈጣሪህን ውደደው፣ ባልንጀራህን እንደ ራስህ አድርገህ ውደደው። ሌላው ሊያደርግልህ የምትወደውን አንተም እንደዚሁ አድርግለት። ሊያደርጉብህ የምትጠላውን አንተም ደግሞ እንደዚሁ በሌሎች ላይ አታደርግባቸው። ሲቻልህ ለሁሉ በጎ ነገርን አድርግ። በማንም ላይ ጥፋትን አታስብ። ያለ ፍርድ ቅጣት አትፈጽም። በፍርድ ጊዜ አታድላ። ከፍርድ በፊት አታስደንግጥ ወይንም አትገላምጥ። ሰውነትህን በቸርነት በዝምታና በትዕግስት አጥራት። እምነትህን በመጠራጠር ላይ እምነትህ በመረጠህ ላይ ይሁን። ልቦናህም ንጹሕ በማድረግና ለእግዚአብሔር በመስገድና ክብር በመስጠት እጅ ለሚነሳ ሁሉ እጅ ነሳ። ጌታችን ኢየሱስ ክርስቶስም ይህንን ሁሉ መልእክት ከነገራቸው በኋላ መልእክተኞቹ የጌታን ስዕል ይዘው ወደ ሀገራቸው ተመልሰው ሄዱ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ስንሁት ከሚባል ሀገር ቅዱስ ዮሐንስ በምስክርነት አረፈ። የዚህም ቅዱስ የአባቱ ስም መቃርስ የእናቱ ስም ሐና ነው። እርሱም የአባቱን በጎች ሲጠብቅ የእግዚአብሔር መልአክ ተገልጾ የብርሃን አክሊልን አሳየው። እነሆ ተጋድሎህ ተዘርግቶ በክርስቶስ ስም ለሚጋደል አክሊላት ተዘጋጅተው ሳሉ አንተ ለምን ከዚህ ተቀመጥክ? አሁንም ወደ ሀገረ አትሪብ ሂድ፣ የክብር ባለቤት ስለሆነ ስለ ክርስቶስ ስም ተጋደል አለው። ከዚያም ሰላምታ ሰጥቶት ከእርሱ ዘንድ ሄደ። በዚያም ወቅት ቅዱስ ዮሐንስ ተነሳ፣ እናቱንና አባቱንም ተሰናብቶ ወደ አትሪብ ከተማ ሄደ። መኮንኑንም በውሽባ ቤት አገኘውና በወጣ ጊዜ በፊቱ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ለአንድ ወታደር ሰጥቶት ምናልባት ከምክሩ ተመልሶ ቢታዘዝለት አስቦ እንዲያባብለው ወታደሩን አዘዘው። ከዚህም በኋላ መኮንኑ ወደ ስራው ሄደ። ወታደሩም ቅዱስ ዮሐንስን ወደ ቤቱ ወሰደው። እርሱም ተአምራትን አደረገ። ያም ወታደር በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አመነ። መኮንኑም በተመለሰ ጊዜ ያ ወታደር በክብር ባለቤት በጌታችን በመኮንኑ ፊት ታመነ። የሰማዕትነት አክሊልንም ተቀበለ። ከዚህም በኋላ ቅዱስ ዮሐንስን እንዲያስሩት መኮንኑ አዘዘ። በየአይነቱ በሆነ ስቃይም አሰቃዩት። እግዚአብሔርም ያጸናውና ያስታግሰው መልአኩንም ልኮ ቁስሎቹን አድኖ ያለ ጉዳት በደህና ያስነሳው ነበር። ከዚህም በኋላ ወደ እንዴናው ከተማ ላከው። በዚያም ታላቅ ስቃይን አሰቃዩት። መኮንኑም ማሰቃየትን በሰለቸው ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። የሰማዕትነት አክሊልንም ተቀበለ። የአቅፋሲ ዮልዮስም ስጋውን ወስዶ ገነዘው። ወደ ሀገሩ ስንሁትም ላከው። የሀገሩ ሰዎችም ሁሉም ወጥተው በፍጹም ደስታ ተቀበሉት። ከማዕጠንት ጋራ እየዘመሩና እያመሰገኑ በቤተ ክርስቲያን ውስጥ አኖሩት። ከስጋውም ብዙዎች ድንቆች ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በአማላጅነቱ ያድነን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ የዮሐንስ ማህበርተኞች የሆኑ 224 ሰዎች እና ሉሲና ንቡረ እድ ማትያስ በምስክርነት ራሳቸውን ተቆረጡ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሚን። ዳግመኛም በዚህች ዕለት የአስቄጥስ ገዳም አበምኔት አባ ዳንኤል አረፈ። ይህም ቅዱስ እውነተኛ፣ ንጹሕ፣ ፍጹም ነው። ዜናው በሁሉ ቦታ በተሰማ ጊዜ ሹመት ያላት አነስጣሲያ የመኳንንቶቹን ልብስ ለብሳ ወደ እርሱ መጥታ ከእርሱ መነኮሰች። በእርሱም አቅራቢያ 28 ዓመት በበዓት ውስጥ ኖረች። እርሷ ሴት እንደሆነች ማንም አላወቀም። ይህም ቅዱስ ስሙ አውሎጊስ የሚባለውን ሰው አየው። ይህም አውሎጊስ የወፍጮ ድንጋይ እየወቀረ ለግርሽ እየሸጠ ሁል ጊዜ በመጠኑ እየተመገበ ድሆችንና ጦም አዳሪዎችን ይመግባቸዋል። የተረፈውንም ፍርፋሪ ለውሾች ይጥላል። ለነገ ብሎ ምንም አያሳድርም። አባ ዳንኤልም ይህንን መልካም ስራውን አይቶ በእርሱ ደስ አለው፣ እጅግም አማረው። ለአውሎጊስም የዚህን ዓለም ብልጽግና እንዲሰጠው ለድሆች የሚመጸውተው እንዲጨምርለት ወደ እግዚአብሔር ለመነ። ለአውሎጊስም ዋስ ሆነው። የሚወቅረውንም ድንጋይ ሲፈነቅል በሸክላ ዕቃ የተደፈነ ወርቅን አገኘ። ወደ ቁስጥንጥንያ ከተማም ሄዶ የንጉሥ የሰራዊት አለቃ ሆኖ ተሾመበት። የሚሰራውንም የቀደመ በጎ ስራውን ተወ። አባ ዳንኤልም ስለ እርሱ ሰምቶ ወደ እርሱ በሄደ ጊዜ የንጉሱ ሰራዊት አለቃ ሆኖ በፈረስ ላይም ተቀምጦ ብዙ ሰራዊት አጅቦት፣ እርሱም በትዕቢት ተመልቶ የቀድሞ በጎ ስራውን እና ለድሆችም መመጽወቱን ሁሉንም ትቶ አገኘው። አባ ዳንኤልም ይህንን አይቶ አዘነ። ስለ እርሱም በመለመኑ ተጸጸተ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለፍርድ እንደመጣ አባ ዳንኤልንም እንዲሰቅሉት ሲያዝ የአውሎጊስንም ነፍስ ከእርሱ እንዲሹ በእርሱ ምክንያት ጠፍቷልና የከበረች የድንግል እመቤታችን ማርያምም የክብር ባለቤት ጌታችንን ልጇን ኢየሱስ ክርስቶስን ስለ አባ ዳንኤል እንደለመነችው በሌሊት ራእይ አባ ዳንኤል ራሱ አየ። በነቃም ጊዜ ዳንኤል አውሎጊስንም ወደ ቀድሞ ስራው ይመልሰው ዘንድ ጸሎትና ምህላ በመትጋት ወደ እግዚአብሔር እየለመነ ግብር ሱባኤ ያዘ። ከዚህም በኋላ ከእግዚአብሔር የታዘዘ መልአክ ተገለጸለትና በፍጥረት ሁሉ ላይ በሚያደርገው በእግዚአብሔር ፍርድ ውስጥ ለመግባት በመድፈሩ ገሰጸው። በዚያን ወቅትም አውሎጊስን የሾመው ንጉሱ ሞተ፣ ሌላ ንጉስም ነገሰ። በአውሎጊስም ላይ ተነስቶ ገንዘቡን ሁሉ ወረሰ። ደግሞም ሊገድለው ፈለገ። አውሎጊስም ነፍሱን ለማዳን ከንጉሱ ሸሽቶ ወደ አገሩ ደረሰ። እንደ ቀድሞውም ድንጋይ ይወቅር ጀመረ። አባ ዳንኤልም ወደ እርሱ ተመልሶ ስለ እርሱ ያየውን ሁሉ ስለ እርሱም እንደሰቀሉትና ነፍሱንም ከእርሱ እንደፈለጉ ነገረው። በዚህም በአባ ዳንኤል ትንቢት መንፈስ አድሮበት ነበረ። ከእርሱም ብዙዎች ታላላቅ ተአምራት ተገለጡ። መናፍቃን አርዮሳውያንም ከቀናች ሃይማኖት ሊያስወጡት በፈለጉ ጊዜ እምቢ አለ። ያችም የክህደት ደብዳቤ ተቀብሎ ቆራረጣት። የአርዮሳዊው ንጉሥ ወታደሮችም ይዘው ብዙ ስቃይን አሰቃዩት። በአንዲት ዕለትም ቅዱሳት ደናግል ወደሚኖሩበት ወደ ሲሃት ገዳም አባ ዳንኤልን ተመስሎ አንድ ሽፍታ ገባ። ደናግሉም በደስታ ተቀብለው እግሮቹን አጠቡ፣ አባ ዳንኤል መስሏቸዋልና። እነርሱም አባ ዳንኤል እንደሆነ አምነው የወንበዴውን የእግር እጣቢ ውሃ በረከቱን ለማግኘት በላያቸው ረጩት። በዚያም አንድ ዓይኗ የታወረች ሴት ነበረች። ውሃው በነካት ጊዜ ዓይኗ በርቶላት አየች። ወንበዴውም ይህንን አይቶ ደነገጠ፣ ስራውንም ገለጠ። ንስሐም ገብቶ መነኮሰ። በበጎ ገድልም ተጠምዶ እግዚአብሔርን አገለገለው። ጌታችንም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ መልአኩን ልኮለት ከዚህ ዓለም የሚወጣበትን ጊዜ አስረዳው። መነኮሳቱንም ሁሉ ሰብስቦ በበጎ ስራ እንዲጸኑ አዘዛቸው፣ አጽናናቸው፣ አረጋጋቸውም። ከዚህም በኋላ አገልግሎቱን ጨርሶ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ትድረሰን ለዘላለሙ አሚን። ዳግመኛም በዚህች ዕለት የከበረ ታጋይ መክሲሞስ ምስክር ሆኖ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ድርሳነ አርባዕቱ እንስሳ በግንቦት ወር የሚጸለይ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በተባረከና በከበረ ወርሃ ግንቦት በ8ኛው ቀን የሚጸለይ የአርባዕቱ እንስሳ ኪሩቤል ድንቅ ድርሳን እንጀምራለን። ጸሎታቸው በረከታቸው ከሁላችን ከጥምቀት ወገኖች ጋር ይህንንም ከምንሰማውና ከምናነበው ጋር ለዘላለሙ ጸንቶ ይኑር አሚን። ወንጌላዊ ቅዱስ ዮሐንስ ያችን መጽሐፍ በገለጣት ጊዜ እነዚህ 24ቱ ካህናተ ሰማይ በበጉ ፊት ወድቀው ሰገዱለት። ጽናዎቻቸውንም ይዘው ዕጣኑን ሙላልን አሉ። እኒህም አርባዕቱ እንስሳ ኪሩቤልም በአዲስ ምስጋና እያመሰገኑ ይህችን መጽሐፍ ታነሳት ትገልጣትም ዘንድ ይገባሃል እያሉ ይዘምሩ ነበር ብለህ ትነግረን ዘንድ ና ስቡህ ቡሩክ ብላችሁ የምታመሰግኑ ደጋጎች ቅዱሳን የልዑል እግዚአብሔርን መንበር የምትሸከሙ አርባዕቱ እንስሳ ኪሩቤል ሆይ እኔስ የክብራችሁን ገናናነት አደንቃለሁ አለ። ወዳጆቼ ሆይ እግዚአብሔር ለእነዚህ ቅዱሳን መንፈሳውያን አርባዕቱ እንስሳ ኪሩቤል ስለሰጣቸው ባለሟልነት በስጋዬም በነፍሴም አብዝቼ እደነቃለሁ። ከእነዚህ መንበሩን ለመሸከም ይገቡ ይወጡ ዘንድ እግዚአብሔር ባለሟልነትን እንደሰጣቸው ሁላቸው ቅዱሳን አርባዕቱ እንስሳ ኪሩቤል የእለ እመቤታችን ድንግል ማርያም ከእመቤታችን ከቅድስት ድንግል ማርያም በቀር ማንም ማን የለም። ሚስጥረ ሰማያትን ያየ ስለ መለኮትም የተናገረ የወልደ ነጎድጓድ ቅዱስ ዮሐንስ በራእዩ እንዲህ አለ። በጉ ያችን መጽሐፍ በገለጣት ጊዜ ከአርባዕቱ እንስሳ ኪሩቤል አንዱ ምስክራችን ትሆን ዘንድ ና ተመልከት አለኝ። እንደ ነጎድጓድ ያለ ቃል ሰማሁ። አምባላይ ፈረስ ወጣ፣ የተቀመጠበትም ቀስት ይዟል፣ ዘውድም ደፍቷል። ድል ሊነሳ ወጣ፣ ድልም ነሳ። ዳግመኛም ወዳጄ ሆይ ና ምስክርነትህን አስተውል አለኝ። ሁለቱን ቁልፍ በፈታ ጊዜም ከአርባዕቱ እንስሳ ኪሩቤል አንዱ ና ተመልከት አለኝ። ሐመረ ፈረስ ወጣ፣ የተቀመጠበትንም ከምድር ሰላምን ያጠፋ ዘንድ ምድራውያንም እርስ በርሳቸው ይጋደሉ ዘንድ አዘዙት። ያለ እነርሱ ትእዛዝ ድል መንሳት እንዳይቻል ከምድርም ፍቅርን ይነሱ ዘንድ ባለሟልነት እንዳላቸው አስተውል። ስለዚህም በአማላጅነታቸው የጠላትን ኃይል ድል እንነሳ፣ ሰላምንም ፍቅርንም ይሰጡን ዘንድ እነዚህ ቅዱሳን አርባዕቱ እንስሳ ኪሩቤልን እንማጸናቸው። ሶስተኛውንም ቁልፍ በፈታ ጊዜ ከአርባዕቱ እንስሳ ኪሩቤል አንዱ ና ተመልከት አለኝ።
ዱሪ ፈረስ ወጣ፣ የተቀመጠበትም ሚዛን ይዟል። በአርባዕቱ እንስሳ ኪሩቤል መካከልም እንደ ንስር ያለ ቃል ሰማሁ። በአንድ ድሪም ወርቅ ለዳን ስንዴ፣ የገብስ እህልም በአንድ ድሪም ወርቅ ይሸመታሉ፣ ወይንና ቅቤ ግን አይታጡም አለኝ። የሕያው የልዑል እግዚአብሔር ትእዛዝ አስቀድመው እነርሱ ሰምተውና ተናግረው ማንም እንዳይቀጣ የሚቀመጡም በአማላጅነታቸው ለዘላለም እንደሚድኑ አስተዋልክን? የስሉስ ቅዱስን መንበር የሚሸከሙ እነዚህ አርባዕቱ እንስሳ መላእክት እነርሱም በየነገዳቸው ለየሰራዊታቸው እንዲህ እንዲህ አርባዕቱ እንስሳ ኪሩቤል ብለዋል እያሉ እንደዚሁ ሁሉን የያዘ የእግዚአብሔርን ትእዛዝ ያሰማሉና። ሌላ ምስክርነትም አስተውል። አራተኛውንም ቁልፍ ከቅዱሳን አርባዕቱ እንስሳ ኪሩቤል አንዱ ና ተመልከት አለኝ። ፈረስ ወጣ፣ የተቀመጠበትም ሞተ ይባላል። መቃብርም ትከተለዋለች። በምድር ላይም አራት ማዕዘን ሁሉ ጦር አስነስቶ ምግብ ነስቶ መርዝ አስጠጥቶ ያስፈጃቸው ዘንድ ስልጣንን ሰጡት። በክርስቶስ የምትታመኑ የተወደዳችሁ ወንድሞቼና እህቶቼ ሆይ፣ የስሉስ ቅዱስን መንበር የሚሸከሙ እነዚህ አርባዕቱ እንስሳ ኪሩቤል ከፈጠራቸው ጌታ እግዚአብሔር ዘንድ ይህንን ሁሉ የባለሟልነት ስልጣን እንደተሰጣቸው ተመልከቱ። የአሸናፊ እግዚአብሔርን ትእዛዝ ሁሉ አስቀድመው የሚሰሙ እነርሱ ናቸውና እናንተም የእግዚአብሔር ልጆች ሆይ የእነርሱ ወዳጆች ሁኑ፣ እነርሱም ይራዷችኋል፣ ስለ እናንተም ይለምናሉ። የአጋዕዝተ ዓለም ስሉስ ቅዱስን መንበር በሚሸከሙ በእነዚህ በአርባዕቱ እንስሳ ኪሩቤል ስምም ያላችሁን ለድሆች ስጡ፣ ለቤተ ክርስቲያንም መስዋዕቱን አቅርቡ። የተራቆተውን አልብሱ፣ ካላችሁ ሁሉ ለተቸገሩት አስቡ፣ ጽድቅ ሆኖ ይቆጠርላችኋልና። የተወደዳችሁ ወንድሞቼ ሆይ የእኛን መግባት የመውጣት ነገርን ሁሉ እነዚህ የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ አርባዕቱ እንስሳ ኪሩቤል እንደሚያውቁ በብዙ ማስረጃ ነገርኳችሁ። ገናም ከመጽሐፍተ እግዚአብሔር ነግራችኋለሁ። መንፈስ ቅዱስ በአንደበቴ አድሮ የተናገረውን ከመጽሐፍተ እግዚአብሔር አውጣጥቼ ነገርኳችሁ እንጂ። ወልደ ነጎድጓድ እውነተኛው ሐዋርያ ቅዱስ ዮሐንስ እንዳለው ከዚህ በኋላ በሰማይ ያለችው መቅደስ ተከፍታ አየ። ከመቅደስም ሰባቱን የመቅሰፍታት የያዙ ሰባት ቅዱሳን መላእክት ወጡ። ከቅዱሳን አርባዕቱ እንስሳ ኪሩቤልም አንዱ ለሰባቱ መላእክት ለዘላለሙ ሕያው የሚሆን እግዚአብሔርን መቅሰፍት የተመሉ ጽዋዎችን ሰጧቸው። እነዚህም ቅዱሳን አርባዕቱ እንስሳ ኪሩቤል ከፈጣሪያቸው ሕያው እግዚአብሔር አፍ የሚነገረውን ትእዛዝ አስቀድመው እንደሚሰሙ እነሆ ነገርኳችሁ። ወዳጆቼ ሆይ ስለ እናንተ ይማልዱላችሁ ዘንድ ወደ እነዚህ ቅዱሳን አርባዕቱ እንስሳ ኪሩቤል ለምኑ። ነቢዩ ዳዊት እንደተናገረ የብዙ ብዙ የሚሆኑ የእግዚአብሔር ሰረገሎች ናቸውና በሰማያዊት ኢየሩሳሌም ሁላቸው ሰማያውያን ቅዱስ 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 እግዚአብሔር እያሉ ፍጹም ምስጋናን በሚያመሰግኑ በእግዚአብሔር ፊት ኃጢአቶቻችንን ሁሉ ያስተሰርዩ ዘንድ እነዚህ ቅዱሳን አርባዕቱ እንስሳ ኪሩቤል ይለምኑልናልና። የአጋዕዝተ ዓለም ስሉስ ቅዱስን መንበር የሚሸከሙ የእነዚህ የአርባዕቱ እንስሳ ኪሩቤል በረከታቸው ይቅርታቸው ከሁላችን ከጥምቀት ልጆች ከክርስቶስ ወገኖች ሁሉ ጋር ለዘላለሙ ጸንቶ ይኑር። ሀገራችን ይጠብቁልን ዛሬም ዘወትርም ለዘላለሙ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።